ጥምቀት ጠየቁ።
Please፣ እኔ የምጠይቀህ ስለ ጃንደረባው ሳወራህ My goodness፣ እንዴ ለምንድን ነው የማሰማው?
አይደል? እንዳወራ ብቻ ነው።
የማወራው ነገር እኮ በጣም ግልጽ ነገር ነው የማወራው። ተረጋጋ፣ ይኸውልህ ተረጋጋ። አሁን ቃሉን አስፈላጊ ከሆነ አውጣው። የሐዋርያት ስራ ምዕራፍ 8ን አውጣ።
እሺ፣ አወጣሁት።
እኔ እኮ አንተ ወደ ሌላ ነገር የሄድከው ስለ ጥምቀትም አስተምሮታል ማለት ነው። ስለ አይ የለም ማስተማርም አይጠበቅበትም። Already ይሄ ሰውዬ የብሉይ ኪዳን የኦሪት እምነት ስላለው የዮሐንስን ጥምቀት ነው አልክ፣ ግን አይደለም።
እኔ ማስተማር አይጠበቅበትም ያልኩበት ምክንያት ስላልተጻፈ ነው።
ስላልተጻፈ ማለት መተርጎም አለብህ። ልታብራራው እኮ ነው። መጽሐፍ ቅዱስ እኮ የሚብራራ ነገር እኮ ነው።
ይብራራል፣ ግን የራሳችንን ነገር ሳንጨምር።
የራሳችንን አይደለማ። እኔ እያብራራሁልህ ያለሁት እኮ ተጽፏል። Already ጥምቀት በሐዲስ ኪዳን የተሰበከ ጥምቀት አለ። ያመነ የተጠመቀም ይድናል ብለው ነው እንጂ ሐዋርያት ያስተማሩት ስለ ዮሐንስ ጥምቀት አይደለም። የዮሐንስ ጥምቀት የንስሐ ጥምቀት ነው። ሰዎቹ እንዲዘጋጁ እንጂ ሃይማኖት ቆያ ቆያ አድምጠኝ።
እሺ፣ አሁን ፊልጶስ ስለ ጥምቀት ያወራበትን እንሂድ።
ሃይማኖት መለወጫ አይደለም።
ችግር የለውም። እሺ።
ሃይማኖት እንዲለውጡ አይደለም ፊልጶስ ያስተማረው። እንትን የዮሐንስ እምነት መቀየሪያ አይደለም። እዚያ ጋር የንስሐ ጥምቀት ለንስሐ የሚገባ ፍሬ አድርጉ ነው ያለ። ሐዋርያት ግን ጥምቀትን ለኃጢአት ስርየት እንደሆነ፣ ጥምቀት ለድነት እንደሆነ፣ ያመነ የተጠመቀም ይድናል የሚል ትምህርት ነው የተሰጣቸው። መጀመሪያ ሂዱ አለ ወደ ዓለም ለፍጥረት ሁሉ ወንጌልን ስበኩ፣ ያመነ የተጠመቀም ይድናል የሚለውን መመሪያ ፊልጶስ ተቀብሏል። ከማን? ከጌታ። So ይሄንን ስብከት ለእያንዳንዱ አማኝ መስበክ የሐዋርያት ግዴታቸው ነው። የጌታ መመሪያ ነው፣ ትእዛዝ ስለሆነ። So እኔ ፊልጶስ እዚህ ጋር የሐዋርያት ሥራ ምዕራፍ 8 ላይ የምታነበውን ታስተውለዋለህ ይለዋል። ቆይ ላነበው።
Yeah፣ እሺ።
አውጥተዋል?
አዎ፣ እያወጥቼዋለሁ።
አንብልኝ፣ አንብልኝ። የሐዋርያት ሥራ ምዕራፍ 8።
ቁጥር ስንት?
እሺ።
ቁጥር 29። እሺ።
26 ጀምሮ፣ okay፣ ከ28 ጀምሮ አንበው።
ላንብበው?
Okay።
በሰረገላም ተቀምጦ የነቢዩን የኢሳያስን መጽሐፍ ያነብ ነበር።
ሲመለስም ሲመለስም።
እሺ፣ ቁጥር 28 እሱ ነው። እሺ፣ መጽሐፍ ያነብ ነበር። ፊልጶስን ወደዚህ ሰረገላ ቅረብ ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሰው ሳይኖር ይህ እንዴት ይቻለኛል አለው።
እዚህ ጋር አንዴ አቁምልኝ።
ወጥቶም ከእርሱ ጋር
አንዴ አንዴ አንዴ፣ እዚህ ላይ የሚመራኝ ሰው ሳይኖር መጻሕፍትን አሁን እኔ እናንተ የምናወራው እያብራራን ያለ የሚመራኝ ሰው ሳይኖር ማለት ምን ማለት ነው?
እኔ አይገባኝም፣ የሚያስረዳኝ ሰው ፈልጋለሁ ማለት ነው።
ስለዚህ መጽሐፍ ቅዱስ የሚነበብ ሳይሆን የሚብራራ፣ የሚተረጎም፣ የሚመሰጠር ነው ማለት ነው አደለ? እንጂ የሚነበብ ብቻ አይደለም።
እኔም እኮ እሱን አምናለሁ።
Okay ቀጥል። በደንብ እንድትረዳው ብዬ ነው። እሺ ቀጥል።
እሺ። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረው መጽሐፍ ክፍል ይሄ ነው።
የመጽሐፉ ክፍል።
ክፍል እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱም ፍርድ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል?
ፍርዱ
ጃንደረባው ለፊልጶስ መልሶ እባክህ
አንዴ አንዴ፣ አሁን ስለ ሞቱ ነው የሚናገረው። ይሄ የነቢዩ ትንቢትም እሱን ነው የሚናገረው። እዚህ ጋር ስለ ትንሣኤው የሚናገር ነገር፣ ስለ እርገቱ የሚናገር ነገር፣ ስለ ዳግም ምጽአቱ የሚናገር ነገር የለውም አይደለ?
ያ።
አሁን በ quotation mark ውስጥ እንዳለ አድርገህ ውሰደው የነቢዩን እንትን።
ትክክል።
Okay ቀጥል። ጃንደረባውም እሺ።
ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት።
በጣም ጥሩ፣ በጣም ጥሩ። እሺ ወንጌል ምን አለለት?
ሰበከለት።
ወንጌል ምንድን ነው?
ወንጌል ስለ ኢየሱስ ሞት፣ ትንሣኤና እርገቱ
Okay ምን ተብሎ ነው የሚሰበከው ወንጌል?
እና ተመልሶ እንደሚመጣ።
ምን ተብሎ ነው የሚሰበከው ወንጌል?
ኢየሱስ ክርስቶስ የኃጢአትን ዕዳ ሁሉ ከፍሎልሃል። በክርስቶስ ኢየሱስ እንደከፈለልህ ብታምንና አዲሱን ሕይወት የክርስቶስን ሕይወት ብትቀበል የዘላለም ሕይወት ይኖርሃል።
ያመነ የተጠመቀ ይድናል።
Yeah፣ በትክክል።
ብሎታል አላለውም? ይሄንን?
እሱን እርግጠኛ አልሆንኩም፣ ግን ያለው እሱ ነው።
Okay ቀጥል። እርግጠኛ እንደሆንክ የምታገኘው ቀጥሎ ነው። ሂድ ሂድ።
እሺ።
በጣም ይገርማል። እሺ።
አፉንም ከፈተ። ከዛ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄድ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው።
እነሆ ውሃ፣ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው።
አለው።
Okay.
ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው።
ቆይ፣ ቆይ፣ ቆይ። Okay። ስለዚህ ወንጌል ሲያስተምር ፊልጶስ ስለ ጥምቀት አስተምሮታል አላስተማረውም?
እንዴት ስለ ጥምቀት አስተምሮታል ማለት?
ያመነ የተጠመቀም ይድናል ነው አይደል ወንጌል?
ወንጌል እሱ ነው፣ እሱ ብቻ ነው።
አላልኩኝም። ይኸውልህ ይኸውልህ ጌታ ምን አለ?
Thank you.
The whole package ነው ብያለሁ እኮ። ስለ ወንጌል ማለት ይኸውልህ እዚህ ጋር ጌታ ምንድን ነው ያለው? ሂዱ፣ ወደ ዓለም ሁሉ ሂዱ አለ። ሐዋርያትን መመሪያ እየሰጣቸው ነው። ሂዱ ለፍጥረት ሁሉ ምንን ስበኩ?
ወንጌልን ስበኩ።
ወንጌልን ስበኩ አለ። አሁን መሞቱ፣ መሰቀሉ፣ መነሳቱ ይሄ ሁሉ ነው የሚሰበከው አይደለ? Okay፣ ይሄንን ሰበከው እንበል። ግን እዚህ ላይ አይልም። ስለማይል ግን አልሰበከውም ማለት አንችልም። ለምን? ወንጌልን ስበኩ፣ መሞቱን፣ ስለ ኃጢአታችን መሞቱን፣ ስለ ጽድቃችን መነሳቱን መናገር አለብህ። ወንጌል ሲመሰከር እንደዚያ ነው። ሞተ ብለህ አታቆምም።
ትክክል። እኔም በሱ ስማ ወንጌልን ማለት ወንጌል የክርስቶስ ሞትና
ሞተ ብለህ አይ ስላልተጻፈ ቆይ፣ ስላልተጻፈ አንልም። ለምን አልክ ታዲያ?
እንዴ ወንጌል ብሎታል። ወንጌል ማለት ደግሞ ምንድን ነው የሚለው መጽሐፉ ራሱ ምንም ሳይጨምር ይፈተዋል።
ቆይ ይኸውልህ አየህ፣ በጣም እየተሳሳትክ እኮ እዚህ ጋር እኮ አንመጣም ነበር። ቀጠለና ውሃ ጋር ደረሱ አለ። አሃ፣ እንዳልጠመቅ የሚከለክለኝ ማን ነው አለ። ከዛ ቀጠለና ኦ ስለ ጥምቀት አስተምሮታል። እዚህ ጋር አላስተማረውም ማለት ነው። አላስተማረውም፣ አስተምሮታል።
እኔ እርግጠኛ አይደለሁም ማስተማሩን።
ታዲያ ለምን ስለ ውሃ ለምን ይጠይቀዋል? ለምን እንዳልጠመቅ ለምን ይከለክለኛል? ለምንድን ነው
አሁን የእሱ logic ስለ ውሃ ስለጠየቀው ስለ ጥምቀት አስተምሮታል ነው።
ቆይ። አሃ፣ logic ብቻ አይደለም። ቀጥሎ እኮ ይኸውልህ በፍጹም ልብህ ብታምን ተፈቅዷል አለ።
ተፈቅዶልሃል አለው።
Okay። ስለዚህ ለመጠመቅ በፍጹም ልብ ማመን እንደሆነ አስተምሮታል ማለት ነው አይደለ?
መስፈርቱ ለጥምቀት ያ በትክክል።
ታዲያ ስለ ጥምቀት አስተምሮታል ማለት እኮ ነው። Okay፣ እንዳልጠመቅ ሲጀመር ሲጀመር መመሪያው ራሱ ቆይ አይደለማ።
እሺ፣ አሁን እሱ ላይ እንትን አንበል፣ ወደ ዋናው point እንመለስና
ቆይ ቆይ፣ አንተ ልታመልጣት የፈለግከው ያለ ጥምቀት ደህንነት እንዳለ ልትሰብክ ፈልገህ ነው።
No፣ ላመልጥ አይደለም።
ቆይ ቆይ ቆይ
እኔ ችግር የለውም። አሁን ሰውየው ስለ ጥምቀት ቢያስተምረውም እኔ ችግር የለብኝም።
አንተ ባትነግረኝም ይኸውልህ አንተ እኮ ዮሐንስ ጥምቀት ነው ብለህ ቁጭ አደረግህ እኮ። እኛ ምን
No ሰውየው እውቀት አለው ነው።
አይደለም፣ እውቀት የለውም ማለት እዚህ ጋር ፊልጶስ ከማስተማሩ በፊት የለውም። ያለው እውቀት የንስሐ ጥምቀት እንዳለ ነው ሊያውቅ የሚችለው እንጂ ያመነ የተጠመቀ ይድናል የሚል ትምህርት የለውም። የሰውዬ አንድ አይሁዳዊ እመንና ተጠመቅ ብትለው በክርስቶስ ሳያምን ጥምቀት ምን አይነት ነው ብለህ ብትጠይቀው አንድን አይሁዳዊ የዮሐንስ ጥምቀት ነው የሚልህ። ስለዚህ ይሄ ሰውዬ ያለው የንስሐ ጥምቀት እንጂ የድነት ጥምቀት እንዳለ አያውቅም። ግን ዳሩ ግን ፊልጶስ አስተምሮታል ነው፣ አስተምሮታል። በምን እናውቃለን? አንደኛ አንድ ሐዋርያ ሲያስተምር ለፍጥረት ወንጌልን ስበክ፣ ያመነ የተጠመቀ ይድናል የሚለውን ተግባራዊ ነው ያደረጉ ሐዋርያት። ትምህርቱም እሱ ነው። ስለዚህ ፊልጶስም ሊያደርግ የሚችለው ጌታ ያለውን ነው። ጌታ ምንድን ነው ያለው? ወንጌልን መስበክ፣ ከዚያ ያመነውን ሰው ማጥመቅ ነው። So ማጥመቅን አብሮ አስተምሮታል። ወንጌል ሰብኮታለታል። ይሄ ይኸው መጥምቀትን ያመነ የተጠመቀም ይድናል የሚለውንም ነግሮታል። በምን እናውቃለን? ወንዝ ጋር ሲደርሱ ታዲያ እንዳልጠመቅ እንዲያውም እኮ እንደዚህ እኮ ነው የሚለው፣ ታዲያ እንዳልጠመቅ የሚከለክለኝ ማን ነው ሲለው በፍጹም ልብ ብታምን ይቻላል አለው። Okay አምናለሁ አለ፣ ተጠመቀ። ይሄ ጥምቀት ምን አይነት ጥምቀት ነው? የዮሐንስ ጥምቀት no አይደለም። ምን አይነት ጥምቀት ነው? ለኃጢአት ስርየት የሚሆን ጥምቀት፣ ለድነት የሚሆን ጥምቀት፣ ለጸጋ መንፈስ ቅዱስ የሚሆን ጥምቀት፣ ከክርስቶስ ጋር ለመተባበር የሚሆን ጥምቀት እንደተጻፈ በወንጌል ይህ አዲስ ኪዳን ጥምቀት አማናዊ ጥምቀት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የተባለች ጥምቀት ይህች ናት። 18 ላይ ያለችው ጥምቀት ተጠምቋል። ወደ አንተ ልመለስና ይህን ጥምቀት አግኝተሃል?
እኔ በትክክል በትክክል።
በጥምቀት
በአብ በወልድ በመንፈስ ቅዱስ ኢየሱስ ክርስቶስ የኔን ዕዳ ሁሉ ወስዶልኛል። የዓለምን ኃጢአት የሚያስወግድ በግ እሱ ነው።
በሱ በኩል የዘላለም ሕይወት እንደሚገኝ አምናለሁ።
ስለዚህ አምነህ በማመን ነው የዳንከው
ልክ ሳምን ደህንነቴን አረጋገጥኩ። ከዚህ በኋላ ለጌታ ለመኖር
አይልም መጽሐፍ። አይልም። የለም፣ ጥቅስ ስጠኝ።
ምን
ሳምን መጽሐፍ የሚለው ያመነ የተጠመቀም ይድናል ነው የሚለው። ሳትጠመቅ ነው የዳንከው?
በፍጹም ልብ ካመንክ አደለ ከዚሁ ክፍል ሳንወጣ የሚለው?
አዎ፣ ተጠመቅ፣ ተጠመቅ።
ተፈቅዶልሃል። ምን ማለት ነው?
ዳን አይደለም ያለው። በፍጹም እምነትህ በፍጹም ልብህ ካመንክ ድንሃል አይደለም ያለው። በፍጹም ልብህ ካመንክ ተጠመቅ ነው ያለው።
ስለዚህ በፍጹም ልብህ ካመንክ ተፈቅዶልሃል። ያ ማለት
ማወራህ በፍጹም ልብ ያላመነ ሰው መጠመቅ ይችላል አይደለም ያልኩኝ እኔ መጀመሪያ። Okay፣ ያመነ ሰው ድነት ግን አምኖ በመጠመቅ ነው። አንተ ግን በእምነት ስድን ልክ ሳምን ያን ጊዜ ድኛለሁ እያልከኝ ስለሆነ አይልም መጽሐፉ።
ሳልድን እንዴት እጠመቃለሁ?
አሃ፣ ለመዳን ነው የምትጠመቀው።
ጥምቀቱን የምጠመቀው ለመዳን ነው።
Yes፣ ያመነ የተጠመቀም ይድናል ነው የሚለው መጽሐፉ።
Okay.